ጥቅምት 5 2014 ዓ.ም ዕለተ ሐሙስ ከኦሮሚያ ሚዲያ ኔትወርክ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማደርስላችሁ ደስረዲን ሁሴን ነኝ። አብራችሁን ቆዩ። 1165 የኦሮሚያ ልዩ ኃይል አባላት ስርዓቱን በመክዳት ከኦሮሞ ነጻነት ሰራዊት መቀላቀላቸውን የኦሮሞ ነጻነት ግንባር ሰራዊት አስታወቀ። የሰራዊቱ ቃል አቀባይ ኦዳ ተርቢ ከተቀላቀሉ ሰራዊቶች መካከል 400 የሚሆኑት ለገጣፎ አካባቢ መቀላቀላቸውን አስታውቀዋል። የኦሮሞ ነጻነት ግንባር በኢትዮጵያ በመካሄድ ላይ ባለው ጦርነት ምክንያት ህዝቡ ወደ ጦርነቱ እንዲገባ እየተደረገ ያለበትን አካሄድ አወገዘ። ግንባሩ በፌስቡክ ገጹ ባወጣው መግለጫ በሀገሪቱ በመካሄድ ላይ ያለው ጦርነት ዋጋ ቢስ መሆኑን በመግለጽ የተለያዩ ብሔሮችን ጨምሮ በተለይም የኦሮሞ ህዝብ ለዚህ ትርጉምና ዓላማ ቢስ ጦርነት መዳረጋቸው አሳዛኝ ነው ብሏል። ዝርዝሩን አወል ቃሲም እንደሚከተለው ያቀርበዋል።
የኢትዮጵያ ሀገረ መንግስት ከተመሰረተበት አንስቶ ሀገሪቷ በውስጥ ጦርነቶች ስትታመስ የኖረችና ከዚህ የጦርነት አዙሪት መውጣት ተስኗት ዘመናት ቢያልፉም ዛሬም ድረስ ዜጎቿ የጦርነት ዋነኛው ሰለባ መሆናቸው ቀጥለዋል። በተለይም ሰፊው ሰላም ወዳዱና ግጭቶችን በሰላማዊ መንገዶች የመፍታት ቱባ ልማድ ያለው የኦሮሞ ሕዝብ ለዘመናት ከፍተኛ ግፍ ማስተናገዱን፣ የቀደምት አመራሮች ስግብግብነትና አምባገነንነት በህዝቦችና በሀገር ላይ ከፍተኛ እንከን ጥሎ ማለፉን ኦነግ በመግለጫው ያስታውሳል። ይህ በኦሮሞ ህዝብ ላይ በህዝባዊና ፍትሃዊ አመራር እጦት ምክንያት የተወለደው የህዝብ ልጆች ትግል ለህዝቦችና ለማንነታቸው ክብር ሲሉ እጅግ ውድ ዋጋ ሲከፍሉ ኖረዋል። በከፈለው ዋጋም ሀገሪቱ ከአምባገነናዊና ንጉሳዊ አመራርነት ተላቃ ወደ ሰላማዊና ዲሞክራሲያዊ መንገድ እንድትሻገር እንዳሁኑ የብልጽግና ፓርቲ ያሉ ከሰላም ይልቅ ጦርነትን ምርጫቸው ያደረጉ ፓርቲዎች ሰላም ከመፍጠር ይልቅ በየቦታው ጠባጫሪነትንና ጦርነት ቀስቃሽነትን መምረጣቸውን በመግለጽ የኦሮሞ ነጻነት ግንባር ሰሞነኛውን የኦሮሚያ ክልል ብልጽግና ፓርቲ የጦርነት ጥሪ አውግዟል። አቅሙ ለጦርነቱ የደረሰ ሁሉ እንዲዘምት በማለት የተደረገው ይህ የክተት ጥሪ ሀገሪቱ ቀድሞ ከገባችበት ማቅ እንዳትወጣ ከማድረጉም ባሻገር አምባገነኑ የብልጽግና ፓርቲ የንጹሃንን ነፍስ እየገበረ በስልጣን ላይ እንዲቆይ በማድረግ በብዙሃን ላይ የሚደርስ ተጨማሪ እልቂት ምክንያት ይሆናልም ብሏል። በመቀጠልም ኦነግ በመግለጫው ምንም የማያውቁ የህዝብ ልጆችን ወደዚህ ዓላማ የለሽ ጦርነት መላክ በትውልድ ላይ ወንጀል መፈጸም ነው ሲልም ገልጸዋል። የኦሮሞ ህዝብን በጨቋኙ የኦሮሚያ ብልጽግና እንዳይታለል ለተደረገው ጥሪ ምላሽ እንዳይሰጥ ሲልም አሳስቧል። የብልጽግና ፓርቲ በሀገሪቷ የለኮሰው የጦርነት እሳት ቀድሞውኑ መነሻውን ኦሮሚያ በማድረግ ወደ ሌሎች አካባቢዎች የተዛመተ በመሆኑ ይህ የጦርነት ማዕበል መልሶ ወደ ክልሉ እንዳይገባ መላው የኦሮሞ ህዝብና የህዝብ ታጋዮች በንቃት በመቆም የክልሉን ነጻነት ከመቼውም ጊዜ በላይ እንዲጠብቁ ሲልም ኦነግ አስታውቋል። የኦሮሞ ነጻነት ግንባር በዚሁ መግለጫው ህወሓትና የትግራይ መከላከያ ኃይሎች የኦሮሚያን ክልል ሉዓላዊነት በማክበር ሰራዊታቸው ወደ ኦሮሚያ ክልል እንዳይገቡ በማሳሰብ የዚህ ማሳሰቢያችን ዓላማም በህዝቦች መካከል ሌላ የግጭትና የጦርነት ምዕራፍ እንዳይወለድ ከወዲሁ አስፈላጊ እርምጃዎች መወሰድ ስላለባቸው ነው ሲልም አሳስቧል። በመጨረሻም ዓለም አቀፉ ማህበረሰብ አሁን ያለው ብጥብጥ በሰላማዊ መንገድ እንዲፈታ ጫና እንዲያደርግ እንዲሁም ሁሉን አቀፍ የፖለቲካ ምክክር እንዲደረግ ሁኔታዎች እንዲመቻች የኦሮሞ ነጻነት ግንባር ጥሪ አቅርቧል።
በኢትዮጵያ የተፈጠረውን ከፍተኛ የጸጥታ ስጋትን ተከትሎ በተለይም በመዲናዋ ፊንፊኔ ጥቃት ይደርሳል በሚል የተለያዩ ሀገራት ዜጎቻቸውን ኢትዮጵያን ለቀው እንዲወጡ አሊያም ለቀው ለመውጣት እንዲዘጋጁ በመጠየቅ ላይ ይገኛሉ። አያይዘውም ዜጎች ወደ ኢትዮጵያ ጉዞ እንዳያደርጉ ምክረ ሀሳብን በመለገስ ላይ ይገኛሉ። አሜሪካ፣ ራሽያ፣ እስራኤል፣ ጀርመን፣ እንግሊዝ የመጀመሪያዎቹ ሲሆኑ ከአረቡ ዓለም ኳታር፣ ኩዌት፣ ግብጽ ጥሪውን ካስተላለፉት መካከል ናቸው። አሜሪካ ከአስቸኳይ ጊዜ ሰራተኞች ውጪ የኤምባሲ ሰራተኞች ከኢትዮጵያ እንዲወጡ መፍቀዷ ተሰምቷል። በኢትዮጵያ ያለው የጸጥታ ሁኔታ እየተባባሰ መምጣቱን ተከትሎ ከመዲናዋ ፊንፊኔ ወደ ሰሜን የሚሄደው መንገድ መዘጋቱን ተጨማሪ ስጋትን ጭሯል። ይህ በዚህ እንዳለ አንድ ጋዜጠኛና የአፍሪካን ቀንድ ፖለቲካ የሚከታተል ጆርጅ አንደርሰን የተባለ ሰው የኢትዮጵያ አየር መንገድ የበረራ ቲኬቶች መሙላታቸውን በመግለጽ ዲፕሎማቶች፣ ባለስልጣናትና ዜጎች ከአገሪቱ በመውጣት ላይ ይገኛሉ ብሏል። የኢትዮጵያ የፖለቲካና ኢኮኖሚ መዲና የሆነችው ፊንፊኔ የኦሮሞ ነጻነት ሰራዊትና የትግራይ ሰራዊት በቅርቡ ይቆጣጠራሉ ተባለ።
አብይ አህመድ ስልጣኑን በመልቀቅ በፍጥነት ሀገሪቱን ለቆ ካልወጣ በከተማዋ ከፍተኛ ችግር ሊፈጠር እንደሚችል ምሁራን አስጠንቅቀዋል። አወል ቃሲም ተጨማሪ አለው።
የኦሮሞ ነጻነት ሰራዊትና የትግራይ ሰራዊት ጥምር ኃይሎች በቅርቡ ፊንፊኔ መቆጣጠር እንደሚችሉ የፖለቲካ ተንታኞች ይናገራሉ። በአሁኑ ጊዜ ለነጻነት የሚፋለሙትና በብልጽግና ስርዓት መካከል እየተደረገ ባለው ጦርነት የብልጽግና ሰራዊት የመፍረስ ደረጃ ላይ መሆኑን የፖለቲካ ተንታኞች ይገልጻሉ። የአፍሪካ ቀንድ የወታደራዊና ፖለቲካዊ ተንታኞች በዚሁ የሰራዊቱ መፈረካከስ ምክንያት አብይ አህመድ ራሱን የሚከላከልበት አስተማማኝ ኃይል እንኳን እንደሌለው ይናገራሉ። የትግራይ መከላከያ ሰራዊትና የኦሮሞ ነጻነት ሰራዊት ለአንድ ዓመት በብልጽግና ሰራዊት ላይ ባደረጉት የማጥቃት እርምጃ የስርዓቱ የወታደራዊ አቅም በመዳከሙ የነጻነት ተፋላሚ ጥምር ኃይሎች ወደ ፊንፊኔ በማቅናት ላይ መሆናቸውን ዓለም አቀፉ ሚዲያ ተቋማት በመዘገብ ላይ ናቸው። በአሁኑ ወቅት የሀገሪቷ መዲና ፊንፊኔ በትልቅ ስጋት ውስጥ ወድቃ ስትገኝ አብይ አህመድ ስልጣኑን በመልቀቅ በፍጥነት ሀገሪቷን ለቆ ካልወጣ በከተማዋ ከፍተኛ ችግሮች ሊፈጠሩ እንደሚችሉ ግምታቸውን በመግለጽ ምሁራኑ ከወዲሁ ያስጠነቅቃሉ። የኦሮሞ ነጻነት ሰራዊትና የትግራይ ሰራዊት የጥምር ኃይሎች ፊንፊኔ ከተማን ከመቆጣጠር የሚያግዳቸው ኃይል እንደሌለ የኢትዮጵያን የፖለቲካ ጉዳይ በመተንተን የሚታወቁት የፖለቲካ ምሁሩ ሬና ሪፎርት በትንታኔው ጽሑፋቸው ውስጥ ገልጸዋል። የሁለቱን ጥምር ጦር ወደ መዲናዋ ፊንፊኔ ግስጋሴን መግታት የሚቻለው የኤርትራ ጦር በብልጽግና በኩል ከተሰለፈ ብቻ ነው ያሉት ሬና ሪፎርት፣ እሱንም ቢሆን ለጊዜው ብቻ ካልሆነ ማቆም እንደማይቻል በመግለጽ አሁን ባለው ሁኔታ የኤርትራ ጦር አብይ አህመድን ለማትረፍ የሚሰማራ እንደማይመስል በጽሑፋቸው ውስጥ ገልጸዋል።
የኦሮሞ ነጻነት ሰራዊት ከሚሴ መቆጣጠሩን ተከትሎ የትግራይ ኃይሎች በትናንትናው ዕለት ከሚሴ ገብተዋል። ሁለቱ ኃይሎች በከሚሴ መገናኘታቸው ተገልጿል። ከአብይ ጋር እንደማይደራደሩ የገለጹት ተዋጊዎቹ ከፊንፊኔ 325 ኪሎ ሜትር ርቀት ላይ በምትገኘው ከሚሴ መድረሳቸውን ተከትሎ ጫና ውስጥ የገባው የብልጽግና መንግስት ተዋጊዎቹን መቋቋም አይችልም ተብሏል። ከሚሴን የተቆጣጠሩት እኚህ ኃይሎች ከጅቡቲ አዲስ አበባ የሚወስደው መንገድ ካቋረጡ በኋላ ያለ ብዙ ፈተና ወደ አዲስ አበባ ማቅናት ይችላሉ በማለት የምስራቅ አፍሪካ ተንታኝ የሆኑት ዊሊያም ዳብሰን ለሪዮተርስ አስተያየታቸውን ሰጥተዋል። ፌስቡክ የአብይ አህመድን post ማንሳቱን የፌስቡክ ቃል አቀባይ ለቢቢሲ ተናገሩ። ፌስቡክ አብይ አህመድ ባለፈው ሳምንት በፌስቡክ ላይ የለጠፈው የጦርነት ጥሪን ማንሳቱን አስታውቋል። ታዋቂው የማህበራዊ ሚዲያ ፌስቡክ የአብይ አህመድ post ን ያነሳው ግጭት ቀስቃሽና ሲቪሉን ሕዝብ ለጦርነት የሚቀሰቅስ መሆኑን በመግለጽ ነው ተብሏል። በአሁኑ ወቅት በርካቶች የአብይ አህመድ post መሰረዝ ብቻ ሳይሆን የትዊተር ገጹን ጨምሮ የፌስቡክ አካውንቱ እንዲዘጋ በመጠየቅ ላይ ይገኛሉ። ኬንያ ከኢትዮጵያ ጋር የሚያዋስናትን ድንበር ጥበቃ ማጠናከሯን አስታወቀች። በሰሜን ኢትዮጵያ ያለው ጦርነት እየተባባሰ መምጣቱና የትግራይና የኦሮሞ ነጻነት ሰራዊት ወደ ፊንፊኔ እያደረጉት ያለውን ጉዞ ማጠናከራቸውን ተከትሎ ለድንበሩ ጥበቃ ማጠናከር ምክንያት መሆኑ ተጠቅሷል። ከ1000 በላይ ኪሎ ሜትር የሚሸፍነው ድንበር ጥበቃ መጠናከር በኢትዮጵያ ያለው ግጭት ወደ ኬንያ እንዳይዛመት ለመከላከል ይረዳል ተብሏል። በተጨማሪም ኬንያ ህገወጥ ዝውውሮችን ለመግታት በድንበር አካባቢ ያለውን የጸጥታ ኃይል ማጠናከሯ ተገልጿል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በኢትዮጵያ ጉዳይ ላይ ለመምከር የምስራቅ አፍሪካ መሪዎችን ስብሰባ መጥራታቸው ተሰማ። ዩዌሪ ሙሴቬኒ የትግራይ ኃይሎችና የኦሮሞ ነጻነት ግንባር ሰራዊት አዲስ አበባን ለመቆጣጠር ወደሚያስችላቸው ሁኔታ መጠጋታቸውን ተከትሎ በሚቀጥለው ምን ሊደረግ ይገባል በሚለው ጉዳይ ላይ ለመምከር የጎረቤት ምስራቅ አፍሪካ ሀገራትን ስብሰባ መጥራታቸው ተዘግቧል። የአፍሪካ መሪዎች ለህዳር 7 2014 ቀጠሮ እንደያዙ ቪኦኤ ዘግቧል። የተለያዩ የዓለም ሀገራትና መንግስታት የኢትዮጵያ ሁኔታ እንዳሳሰባቸው በመግለጽ ላይ ይገኛሉ። የአፍሪካ ህብረት፣ ኬንያ፣ ጀርመን፣ አሜሪካ በይፋ መግለጫ ከሰጡት ውስጥ ናቸው። የሀገራቱን አቋም እንደሚከተለው ተመልክተነዋል። የኬንያው ፕሬዝደንት ኡሁሩ ኬንያታ በኢትዮጵያ ያለውን ግጭት ለመቋጨት ድርድር ሊደረግ እንደሚገባ ተናገሩ። የኬንያው ፕሬዝደንት ኡሁሩ ኬንያታ በኢትዮጵያ በግጭት ላይ የሚገኙ አካላት ጦርነቱን አቁመው መነጋገር ይገባቸዋል ሲሉ ጥሪ አቅርበዋል። ፕሬዝደንት ኡሁሩ በተቃራኒ ኃይሎች መካከል ትርጉም ያለው ምክክር አለመደረጉ እንደረበሻቸው በመግለጽ ሁሉም ኢትዮጵያኖች መፍትሄ እንዲፈልጉ ጥሪ አቅርበዋል። በመሆኑም ዛሬ በይፋና በቀጥታ ሁሉም አካላት መሳሪያ አስቀምጠው አንድ ላይ በመምጣት በኢትዮጵያና በአፍሪካ ሰላም እንዲመጣ እንዲመክሩ ጥሪ አቀርባለሁ ብለዋል። ይህ በዚህ እንዳለ በዛሬው ዕለት በአሜሪካ ልዩ መልእክተኛ የሚመራ የአሜሪካ ልዑካን ቡድን ወደ ኢትዮጵያ አምርቷል። ጀርመን በበኩሏ በኢትዮጵያ ላለው ግጭት ጦርነት መፍትሄ ሊሆን አይችልም ብላለች። ጀርመን በትናንትናው ዕለት የኢትዮጵያ ጉዳይ እንዳሳሰባት በመግለጽ በኢትዮጵያ የጦርነት መፍትሄ ሊኖር እንደማይችል ጠቁማለች። የጀርመን የውጭ ጉዳይ ሚኒስትር ቃል አቀባይ ክሪስቶፈር በርገር በበርሊን ከተማ በሰጡት የሚዲያ ገለጻ በሰሜንና በሌሎቹ የኢትዮጵያ አካባቢዎች እየተደረገ ያለው ጦርነት መጠናከር አገራቸውን እንዳሳሰባት ገልጸዋል። ጦርነቱ ለአንድ ዓመት መቆየቱን ያስታወሱት ክሪስቶፈር በርገር በቅርቡ በጦርነቱ ዙሪያ እየሆኑ ያሉ ክስተቶች በአገሪቱ ወታደራዊ መፍትሄ እንደማይኖር አመላካች ነው በማለት የፖለቲካ መፍትሄ ሊኖር እንደሚገባ ገልጸዋል። ቃል አቀባዩ አክለውም ሀገራቸው በኢትዮጵያ የፖለቲካ መፍትሄ ለማግኘት ከአውሮፓ ሕብረት ጋር በሰፊው እየሰራች መሆኑን ተናግረዋል። ከኦሮሞ ነጻነት ሰራዊትና ከትግራይ ኃይሎች ጠንካራ ጦርነት የገጠመው የብልጽግና ቡድን በአገሪቱ በአስቸኳይ ጊዜ አዋጅ ማወጁን ተከትሎ የአውሮፓ ሕብረት የሚኒስትሮች ካውንስል ስብሰባ መደረጉን የአናዱሉ የዜና ኤጀንሲ ዘገባ አስታውሷል። የአፍሪካ ሕብረት ኮሚሽን በበኩሉ በሊቀመንበሩ ሙሳ ፋኪ ማሃማት አማካኝነት በኢትዮጵያ ያለው ወታደራዊ ግጭት መባባስ እንዳሳሰባቸውና በቅርበትም እየተከታተለው እንደሆነ ጠቁሟል። ህብረቱ በድረገጹ ባወጣው መግለጫ ሊቀመንበሩ ጦርነቱ በተቀሰቀሰበት ወቅት ያወጣውን መግለጫ በማስታወስ የጦርነቱ ተሳታፊ ሁሉም ወገኖች የኢትዮጵያን የግዛት አንድነትና ብሔራዊ ሉዓላዊነት እንዲጠብቁ ጠይቋል። ህብረቱ በአሸማጋይነት ጣልቃ እንዲገባ ያቀረበውን ሀሳብ የትግራይ ኃይሎች የሊቀመንበሩን አቋም በማንሳት እንደማይቀበሉት መግለጻቸው ይታወሳል።
በኢትዮጵያና በአፍሪካ ቀንድ ጉዳዮች የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን በዛሬው ዕለት ኢትዮጵያ ይገባሉ ተባለ። ጄፍሪ ፌልትማን አሜሪካ ከኢትዮጵያ መንግስት ጋር እንደ ድሮ ሊቀጥል አይችልም ብለዋል። ዝርዝር አለን።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን የሚመራ የአሜሪካ ልዑካን ቡድን በኢትዮጵያ የተባባሰው ውጥረት ለማርገብ ሙከራ ለማድረግ በዛሬው ዕለት ወደ ፊንፊኔ እንደሚገቡ የብሉምበርግ ዘገባ አመልክቷል። ጄፍሪ ፌልትማን ሁሉም ኃይሎች ተኩስ በማቆም እንዲደራደሩ የጠየቁ ሲሆን ልዩ መልእክተኛው ወደ ኢትዮጵያ ለመምጣት የወሰኑት የኦሮሞ ነጻነት ሰራዊት ከትግራይ ኃይሎች ጋር በመሆን ወደ ፊንፊኔ እያመሩ ባሉበት ሁኔታ ነው። ፌልትማን ከብሉምበርግ ጋር ባደረጉት ቆይታ የኦሮሞ ነጻነት ሰራዊትም ሆነ የትግራይ ኃይሎች ወደ ፊንፊኔ የማምራቱን ጉዳይ ያልተውት መሆኑን በማንሳት ያለምንም ጥያቄ በአገሪቱ ያለው ሁኔታ እየተባባሰ ነው፣ በጦርነቱ እየተሳተፉ ያሉ አካላት ምንም ለድርድር ዝግጁ አለመሆናቸውም ግልጽ ነው ብለዋል። ላለፈው አንድ ዓመት በኢትዮጵያና በአፍሪካ ቀንድ ጉዳይ በፕሬዝደንት ባይደን ልዩ መልእክተኛነት ያገለገሉት ጄፍሪ ፌልትማን በቅርቡ ስለ ጦርነቱና የሁለቱ ሀገር ግንኙነት ባወጡት ጽሑፍ አሜሪካ የኢትዮጵያ መንግስትን እንደ ድሮ ልትመለከተው እንደማትችል አስፍረዋል። በትግራይ የጀመረው ጦርነት መፍትሄ ሳያገኝ ወደ ሌሎች የአገሪቱ ክፍሎች መስፋፋቱ የአሜሪካና የኢትዮጵያን ግንኙነት ጎድቶታል የሚሉት ጄፍሪ ፌልትማን አሜሪካ የአብይ አህመድ ወደ ስልጣን መምጣትን ተከትሎ አዲስ ምዕራፍ በሚል ትራምፕ በኢትዮጵያ ህዳሴ ግድብ ላይ የያዘውን አቋም በመቀየር እንዲሁም ብዙ ሚሊዮን ዶላር በመለገስ ለመደገፍ መሞከሯን አስታውቀዋል። ነገር ግን በተለይም ከ2020 ጀምሮ ነገር ተበላሸ የሚሉት ፌልትማን ጦርነቱን በተመለከተ እየተከታተልን በመተንተን ጭምር አገር እንዳይፈርስ፣ ዜጎች እንዳይፈናቀሉ፣ የኢትዮጵያና የአሜሪካ ግንኙነት እንዳይበላሽ እንዲሁም ለአካባቢውና ለዓለም ሰላም ስንል እንደ ታማኝ ወዳጅ ምክሮችን ለግሰናል ብለዋል። በአንጻሩ አሜሪካ የትግራይ ኃይሎች ከትግራይ ውጪ እንዳይስፋፉ ተቃውማለች። የተፈናቀሉ ሰዎችን የአሜሪካ አምባሳደር ባህር ዳር ድረስ በመሄድ እርዳታ አጠናክረው እንደምንቀጥል ገልጸዋል ያሉት ፌልትማን ምንም እንኳን የትግራይ ኃይሎች ጦርነት መስፋፋት ትክክል ባይሆንም የሰብአዊ እርዳታ እንዳይደርስ የተደረገ በመሆኑ ጦርነቱ መስፋፋቱ የተጠበቀ ነበርም ብለዋል። በመሆኑም የአሜሪካ ፖሊሲና አቋም ለትግራይ ያደላ ነው የሚለው በጭራሽ እውነት አይደለምም ብለዋል። አሜሪካ ትግራዮች እንዲያቆሙ በጠየቀችው ልክ የኢትዮጵያ መንግስት የሰብአዊ እርዳታ መንገዶችን እንዲከፍት ብንጠይቅም ፈቃደኛ ሳይሆን መቅረቱንም አስታውሰዋል። ፌልትማን አክለውም የኢትዮጵያ መንግስት ለ10 ዓመት በሺር አልአሳድ ካባረራቸው የተባበሩት መንግስታት ሰራተኞች የበለጠ
የኢትዮጵያ መንግስት በአንድ ቀን አባሯል ያሉ ሲሆን ከኢትዮጵያ መንግስት ጋር እንደ ድሮ ልንቀጥል አንችልም ብለዋል። ልዩ መልእክተኛው እየተደረገ ያለው ጦርነት የሀገሪቱን አንድነት እንዲሁም የአካባቢውን ሰላም ጥያቄ ውስጥ በከተተበት ሁኔታ ደስተኛ መሆን አንችልም በማለት ከዚህ በኋላ ከኢትዮጵያ መንግስት ጋር የሚኖረን ግንኙነት እንደ ድሮው አይቀጥልም ሲሉ ተናግረዋል። በመሆኑም አብይ አህመድ ለሰላም እድልን እንዲሰጥ የትግራይ ኃይሎች ከአማራ ክልል እንዲሁም የኤርትራ ኃይሎች ከትግራይ እንዲወጡ ጠይቀዋል።
የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ የዛሬው ዕለታዊ የአማርኛ ዜና በዚህ ጨርሰናል። በ directing ና editing በኩል አብዲ ጀማል አብሮ የነበረ፣ ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር አብራችሁ ቆዩ። ሰላም።